ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? የአዲስ ፖሊስ ፕሮግራማችን አሁን ጀመረ። ሳጅን ዳዊት እርገጤ ፕሮግራሙን በመምራት ከእናንተ ጋር ቆይታ የማደርገው ነው የሚሆነው። በቅድሚያ ወደ ዜናዎቻችን። መንግስት ለሕዝብ በድጎማ የሚያቀርበውን ሸቀጣሸቀጥ በከፍተኛ ዋጋ ሲሸጡ የተገኙ ህገወጥ ነጋዴዎች በቁጥጥር ስር ዋሉ። ህገወጦቹ አንዱን ኪሎ ስኳር በ55 ብር ሲሸጡ ተገኝተዋል። ዝርዝሩን ዋና ሳጅን አልማዝ አባይነህ እንደሚከተለው ታቀርበዋለች።
በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የመርካቶ አካባቢ ፖሊስ ጣቢያ ከህዝቡ የደረሰውን ጥቆማ መነሻ በማድረግ ከወረዳ 1 ንግድና ኢንዱስትሪና ከሌሎች ባለድርሻ አካላት ጋር ጥቅምት 14ና 15 2010 ዓ.ም በመርካቶ አካባቢ ባደረገው ክትትል ዘይትና ስኳር በከፍተኛ ዋጋ ሲሸጡ ያገኛቸውን ግለሰቦች መያዙን በጣቢያው የወረዳ 1 የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ምክትል ኢንስፔክተር አያሌው ገሴ አስታውቀዋል። በህገ ወጥ መንገድ በርካታ ዘይትና ስኳር ለሽያጭ ቀርቦ መያዙን የወረዳ 1 ንግድና ኢንዱስትሪ ጽሕፈት ቤት ኃላፊ አቶ ኤርሚያስ አሸብር ገልጸዋል።
ሚኒባስ መኪና ነች። ስኳር 18 ኩንታል ይዘናል። እንዲሁም ደግሞ ከአካባቢ እዛ ቡና ተራ አካባቢ ላይ በመደዳ በግለሰቦችን ሲሸጡ የተገኘው ወደ 180 ኪሎ ስኳርና ባለ 3 ሊትር 2፣ ባለ 5 ሊትር 9 ዘይት፣ ከሸማች ህብረት ስራ ማህበር 40 ኪሎ ስኳርና ባለ 3 ሊትር 99 ፍሬ፣ ባለ 5 ሊትር 13 ፍሬ፣ እነዚህ በቸርቻሪ ነጋዴ በሱቃቸው ላይ አስቀምጠው ዋጋ ጨምረው ለመሸጥ አስበው የደበቁበት ሁኔታና በጥቆማ በህብረተሰቡ ጥቆማ ነው ባይዘው ይህን የደረስንበት። ህብረተሰቡ ጠቁመን ሂደን እነዚህ ነገሮችን ይዘን ወደ ሸማች ህብረት ስራ ማህበር ገቢ ያደረግንበት ሁኔታ ነው ያለው።
ህጋዊ ነጋዴዎች ህገወጥ ድርጊቱ በአካባቢያቸው ሲፈጸም እያዩ ዝም ከማለት ይልቅ ከሚመለከታቸው አካላት ጋር በመሆን ህገወጥ ድርጊቱን መከላከል እንዳለባቸው ኃላፊው ተናግረዋል። የወረዳው የደንብ ማስከበር ሽፍት አስተባባሪ እመቤት ስዩም በበኩላቸው አንዳንድ ህጋዊ ነጋዴዎች ከሸማች ማህበር ስኳርና ዘይት በኃላፊነት ለህብረተሰቡ ለማከፋፈል ተረክበው በመጋዘናቸው አጠራቅመው መያዛቸውን አስታውሰው በተደረገው ቁጥጥር 18 ኩንታል ስኳር በአንድ ግለሰብ መጋዘን ውስጥ መገኘቱን አስረድተው ህብረተሰቡ መሰል ህገወጥ ተግባራትን ለመከላከል ጥቆማ መስጠቱን አጠናክሮ ሊቀጥል ይገባል ሲሉ መልእክታቸውን አስተላልፈዋል። መርካቶ በተለምዶ ምናለሽ ተራ እየተባለ በሚጠራው አካባቢ ተገኝተን እንዳረጋገጥነው ህገወጥ ድርጊቱ የሚፈጸም መሆኑን ለመመልከት ችለናል። በስፍራው ስኳር ሲገዛ ያገኘነው ወጣት ስለ ሁኔታው ጠይቀነው ስለ ጉዳዩ የሚከተለውን ብሎናል።
ምን እየገዛህ ነበር?
ስኳር።
ስንት ኪሎ ገዛህ?
3 ኪሎ፣ 5 ኪሎ፣ 5 ኪሎ።
5 ኪሎ። 5 ኪሎን በምን ሂሳብ ገዛህ?
በ55 ብር።
አንዱን ኪሎ በስንት?
በ55 ብር።
የሚመለከታቸው አካላት ይህንን ድርጊት ለመከላከል በየአካባቢው በቂ አቅርቦት እንዲኖር ማድረግ እንዳለባቸውና ህብረተሰቡ ላልተፈለገ ወጪ እንዳይጋለጥ ችግሩን በማጤን ለጉዳዩ ትኩረት በመስጠት ኃላፊነታቸውን እንዲወጡ የዝግጅት ክፍላችን መልእክቱን ማስተላለፍ ይወዳል።
ከ200 ሺህ ብር በላይ የሚገመት የመኪና ባትሪዎችን የሰረቁ ግለሰቦች በእስራት ተቀጡ። አጥፊዎቹ በሕግ እንዲጠየቁ ህብረተሰቡ የድርሻውን መወጣቱ ተገልጿል። ዝርዝሩን ኮንስታብል ኤርሚያስ ዘውዴ እንደሚከተለው ያቀርባል።
ከዚህ ቀደም በአዲስ ፖሊስ የቴሌቪዥን ፕሮግራማችን በተለያዩ ክፍለ ከተሞች ከባድ ተሽከርካሪዎች ላይ ትኩረት በማድረግ የመኪኖችን ባትሪ የሚሰርቁ ግለሰቦች ተይዘው ምርመራ እየተጣራባቸው እንደሆነ መዘገባችን ይታወቃል። በባትሪ ስርቆት ላይ ተሳትፎ የነበራቸው ተከሳሽ ወልደ ገብርኤል ካሳይና ገብረ መድህን ለማ የተባሉት ግለሰቦች በቦሌ ክፍለ ከተማ በቀን እንዲሁም በምሽት በተለያዩ ስፍራዎች በመዘዋወር አጠቃላይ ግምታቸው 200 ሺህ ብር የሚያወጡ 18 የከባድ ተሽከርካሪ ባትሪዎችን በመስረቅ ንፋስ ስልክ ላፍቶ ክፍለ ከተማ ክልል መሸጣቸውን ፖሊስ ባደረገው ክትትል ደርሶ ንብረቶቹን በቁጥጥር ስር ሊያውል መቻሉን በጎሮ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ዋና ሳጅን አሰፋ ጎንፋ ገልጸዋል። በግለሰቦቹ ላይ ስድስት የምርመራ መዝገብ መደራጀቱንና ክስ እንዲመሰረትባቸው መደረጉን መርማሪው አስታውሰው የተከሳሽ ወልደ ገብርኤል ካሳይንና የገብረ መድህን ለማን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ሶስተኛ ወንጀል ችሎት ጥቅምት 2 ቀን 2010 ዓ.ም ውሎው በተከሳሾቹ ላይ ከተደራጁት መዝገቦች መካከል በአንዱ መዝገብ እያንዳንዳቸው በ5 ዓመት እስራት እንዲቀጡ መወሰኑን መርማሪው ከዝግጅት ክፍላችን ጋር ባደረጉት ቆይታ አስረድተዋል። አጥፊዎቹ በሕግ እንዲጠየቁ ለማድረግ በተሰራው ስራ ነዋሪው የድርሻውን መወጣቱን መርማሪው ተናግረው በልዩ ልዩ ጉዳዮች ላይ አጥፊዎች በሕግ እንዲጠየቁ ህብረተሰቡ እያደረገ ያለው የነቃ ተሳትፎ ተጠናክሮ ሊቀጥል እንደሚገባ ዋና ሳጅን አሰፋ ጎንፋ መልእክታቸውን አስተላልፈዋል።
እነኚህ የግል ተበዳዮች አቶ አሊ ባሳ፣ ሮማን ግዳይ የተባሉት እስከ መጨረሻ ተከታትሎ ነው ተከሳሾቹንም ለመያዝ እገዛ ያደረጉት። ምስክርነት ላይ ቀርቦ ፍርድ ቤት ላይ ከፍተኛ እርዳታ ነው ያደረጉልን።
ጥበቃ ያለበት ቦታ ማቆም አለባቸው። ከተፈጸመ በኋላ ደግሞ ከፖሊስ ጎን ሆኖ ልክ እንደነሱ እስከ መጨረሻ ውሳኔ እንዲያገኝ ማድረግ አለባቸው የሚል ነው።
በሕግ የተከለከለ አደንዛዥ እጽ ለመሸጥ ገዢ ሲያፈላልግ የነበረው ግለሰብ እጅ ከፍንጅ ተይዞ በእስራት ተቀጣ። አደንዛዥ እጽ ማብቀል፣ ማዘዋወርና መጠቀም የሕግ ተጠያቂነትን እንደሚያስከትል ተጠቁሟል። ለጤና ጎጂ የሆነውን እጽ በማዘዋወር የተጠረጠረው ዳንኤል በድሉ የተባለው ግለሰብ ወንጀሉን የፈጸመው መስከረም 13 ቀን 2010 ዓ.ም በቂርቆስ ክፍለ ከተማ ወረዳ 8 ልዩ ቦታው ካሳንቺስ ሱራኤል አካባቢ ነው። ተጠርጣሪው ካናቢስ የተሰኘውን እጽ በማብቀል 3.5 ግራም በወረቀት ጠቅልሎ ለመሸጥ ገዢ ሲያፈላልግ ሰዎች ለፖሊስ አባላት በሰጡት ጥቆማ እጅ ከፍንጅ መያዙን የጉዳዩ መርማሪ ምክትል ሳጅን ሰለሞን ተክላይ ከዝግጅት ክፍላችን ጋር በነበራቸው ቆይታ ገልጸዋል። ጉዳዩን የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት መስከረም 30 ቀን 2010 ዓ.ም ውሎ የቀረበለትን የሰውና የሰነድ ማስረጃዎች መርምሮ ግለሰቡ ጥፋተኛ መሆኑን በማረጋገጡ ተከሳሽን ያስተምራል፣ ሌሎችን ያስጠነቅቃል ሲል ተከሳሽ ዳንኤል በድሉን በ1 ዓመት እስራትና በገንዘብ እንዲቀጣ እንደወሰነበት ምክትል ሳጅን ሰለሞን አስረድቷል። አደንዛዥ እጽ በጤና ላይ ጉዳት እንደሚያስከትል መርማሪው አስታውሰው በሕግ የተከለከሉ አደንዛዥ እጾችን ማብቀል፣ ማዘዋወር፣ መሸጥና መጠቀም በሕግ የሚያስጠይቅ ስለሆነ በተመሳሳይ የወንጀል ድርጊት ላይ የተሰማሩ ግለሰቦች ከሕገወጥ ተግባራቸው ሊታቀቡ ይገባል ሲሉ ምክትል ሳጅን ሰለሞን ተክላይ መልእክታቸውን አስተላልፈዋል ስትል የዘገበችልን ኮንስታብል አባበል ከበደ ናት። በቤት ሰራተኝነት በተቀጠረች በ3 ወር የቀጣሪዎቿን በቤት አለመኖር እንደ መልካም አጋጣሚ በመቁጠር የሞባይል ስልኮችንና የተለያዩ አልባሳትን ሰርቃ የተሰወረች ግለሰብን አፈላልጎ በመያዝ የፍርድ ውሳኔ እንዲሰጣት ማድረጉን ፖሊስ አስታወቀ። ዘገባው የኮንስታብል ደጀኔ ውልፋታ ነው። ኢንስፔክተር ማርቆስ ታደሰ ዝርዝሩን እንደሚከተል ያቀርባል።
ግለሰቧ ሉሊት ኪዳኔ ትባላለች። መስከረም 3 ቀን 2010 ዓ.ም ወንጀሉን ፈጽማ እስከተሰወረችበት ጊዜ ድረስ በግል ተበዳይ ቤት በቤት ሰራተኝነት ተቀጥራ የሰራችው ለ3 ወራት ብቻ ነው። የጎፋ አካባቢ ፖሊስ ጣቢያ የወንጀል ምርመራ team ኃላፊ የሆኑት ዋና ሳጅን ይርጋ ተካ ከአዲስ ፖሊስ ጋር በነበራቸው ቆይታ እንዳስረዱን ወንጀሉ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ልዩ ቦታው ሐዋርያት ቤተ ክርስቲያን ጀርባ ከሚገኘው መኖሪያ ቤት ከቀኑ 6 ሰዓት ነው። እንደ ኃላፊው ገለጻ ተከሳሽ ሉሊት ኪዳኔ ከተቀጠረች ጀምሮ የቤቱ አባወራ ለስራ ሲወጡ ባለቤታቸው ቤት ስለሚኖሩ ተከሳሿ ወንጀሉን ለመፈጸም አመቺ ሁኔታ ሳይፈጠርላት ለ3 ወራት ያህል ቆይታ መስከረም 3 ቀን 2010 ዓ.ም ግን የግል ተበዳዮቹ በስራ ምክንያት ሁለቱም ቤት ያለመኖራቸውን እንደ መልካም አጋጣሚ በመቁጠር የስርቆት ወንጀል ፈጽማለች ብለዋል። በወንጀሉ የተለያዩ ሁለት የሞባይል ስልኮችና አልባሳት የዋጋ ግምታቸው 60 ሺህ ብር የሚያወጣውን ሰርቃ በደቡብ ብሔር ብሔረሰቦች ክልል ጂንካ የሚባል ዞን ሄዳ ፖሊስ ባደረገው ክትትል በቁጥጥር ስር መዋሏን አብራርተዋል። የተከሳሿን ጉዳይ ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ክፍለ ከተማ አንደኛ ወንጀል ችሎት ጥቅምት 2 ቀን 2010 ዓ.ም ውሎው ተከሳሿን በ7 ዓመት እስራት እንድትቀጣ ወስኖባታል። ኃላፊዋ እንዳስረዱት ግለሰቧ በቂ ዋስ የሌላትና አድራሻዋ የማትታወቅ መሆኑ ለወንጀሉ መፈጸም አንዱ ምክንያት ነው ካሉ በኋላ ማንም ሰው በቤቱም ሆነ በድርጅቱ ተቀጥሮ ስለሚሰራው ሰራተኛ በቂ የሆነ መረጃ ሊኖረው ይገባል ሲሉ መክረዋል።
የልብስ ቦርሳ የሰረቀው ግለሰብ በህብረተሰቡ ትብብር ተይዞ በእስራት ተቀጣ። ዘገባው የዋና ሳጅን ከድር መሐመድ ነው። ዋና ሳጅን ተዘራ ብሽር ዝርዝሩን እንደሚከተል ያቀርባል።
አክሊሉ ሞላ ወንጀሉን የፈጸመው መስከረም 30 ቀን 2010 ዓ.ም ከጠዋቱ 12 ሰዓት በልደታ ክፍለ ከተማ ወረዳ 7 ልዩ ቦታው ኢሚግሬሽን መስሪያ ቤት አካባቢ ነው። የግል ተበዳይ ወይዘሪት መይሬማ መሐመድ ፓስፖርት ለማውጣት ልብስ የያዘ ቦርሳዋን ለወላጅ አባቷ በመስጠት ወደ ኢሚግሬሽን ግቢ መግባቷን የተመለከተው ተከሳሽ አክሊሉ ሞላ ቦርሳውን ከተቀመጠበት ቦታ አንስቶ ለማምለጥ ሲሞክር በአካባቢው በነበሩ ሰዎች አማካይነት እጅ ከፍንጅ መያዙን በልደታ ክፍለ ከተማ ፖሊስ መምሪያ የጉማ ቁጠባ አካባቢ ፖሊስ ጣቢያ ወንጀል መርማሪ የሆኑት ምክትል ሳጅን ኃይሌ አለሙ ገልጸዋል። የፌዴራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎት በጥቅምት 7 ቀን 2010 ዓ.ም ውለው ተከሳሽ አክሊሉ ሞላ ጥፋተኛ መሆኑን በማረጋገጡ ከመጥፎ ድርጊቱ እንዲታረም በማሰብ የ1 ዓመት ከ8 ወር እስራት የወሰነበት መሆኑን ምክትል ሳጅን ኃይሌ አስረድተዋል። ፓስፖርት ለማውጣት ወይም ለሌላ ጉዳይ ወደ ኢሚግሬሽን መስሪያ ቤት የሚሄዱ ሰዎች ላይ ትኩረት በማድረግ ልዩ ልዩ ስልቶችን በመጠቀም ወንጀል የሚፈጽሙ ግለሰቦች መኖራቸውን መርማሪው ተናግረው ባለጉዳዮች ይህን ተገንዝበው ተገቢውን ጥንቃቄ ሊያደርጉ እንደሚገባ መልእክታቸውን አስተላልፈዋል።
ክቡራን ተመልካቾቻችን፣ የዛሬው ፖሊሳዊ ዜናዎቻችን እነዚህን ይመስሉ ነበረ። ከዜናዎቻችን መከታተል እንደቻልነው በተለይ ህገወጥ የንግድ ግብይት በሚፈጽሙ ግለሰቦች ላይ ተገቢውን ጥቆማ በማድረግ ከዚህ ከህገወጥ ድርጊታቸው እንዲታቀቡ ሁላችንም የራሳችንን ስራ መስራት ይኖርብናል ማለት ነው። አሁን የምወስዳችሁ ወዳዘጋጀንላችሁ አንድ መሰናዶ ነው። ኢትዮ ቴሌኮም የሞባይል ስልክ ቀፎች ምዝገባ መጀመሩ ይታወሳል። ይህ ምዝገባ መደረጉ በተለይ ለፖሊስ የወንጀል መከላከል ተግባራችን የሚኖረውን አስተዋጽኦ የሚዳስስ መሰናዶ ነው። ምክትል ሳጅን ሀና ግርማ ክፍል አንድን አዘጋጅታ ወደ እናንተ ታደርሳለች። ተከታትለን እንመለስ።